ያው ለእስራኤል በጣም ወጋኝ ነን፣ ተቆርቋሪ ነን።
ወድጃችኋለሁ ይላል እግዚአብሔር። እስራኤል ምንድን ነው? በእግዚአብሔር የተወደደ፣ እግዚአብሔር የቀረበው።
እስራኤል እስራኤል ምናምን ይላል። እነዚህን አይደል እንደ እናንተ እፉኝት ልጆች ያላችሁ?
ስለ እስራኤል ሲነሳ ሁል ጊዜ ምን እንደምል ታውቃላችሁ? እግዚአብሔር ወይ ሕዝብ
አንዳንድ ጊዜም ለግዞት አሳልፎ ሲሰጣት ትመለከታላችሁ፣ እስራኤልን ማለት ነው። መጽሐፍ ቅዱስ በተለይ
ሰላም እንደምን አላችሁ? በጌታ የተወደዳችሁ ምርጦች እንኳን ደህና መጣችሁ። ዛሬ እንግዲህ እንደ ክርስቲያን በተሰኘው የ reaction ፕሮግራማችን ተከስተናል። በዛሬ ፕሮግራማችን እስከ መጨረሻው ድረስ ከቆያችሁ እንደምትባረኩበት አልጠራጠርም። ለዚህ ቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። ከኢየሱስ እስከ ኢየሱስ የተሰኘውን ይህን ድንቅ ቤተሰብ subscribe በማድረግ መቀላቀል ትችላላችሁ። ይሄ ቪዲዮ ለብዙ ሰዎች መድረስ ስላለበት please like ማድረጋችሁ እንዳትረሱ። ዝግጁ ከሆናችሁ እንጀምር።
ቲክቶኩ አንጃ የነ ኤርሚያስ ደግሞ group ያው ለእስራኤል በጣም ወጋኝ ነን፣ ተቆርቋሪ ነን ደግሞ የሚለው group የራሱ ምላሽ ሰጥቷል። ሁለቱም ቪዲዮዎች እናይና እኛ ደግሞ የተሰማንን እንደ እግዚአብሔር ቃል እንናገራለን ማለት ነው። ወደ ቪዲዮ።
ደም የሚያፈስ አጋንንት ነው አንተ። እስራኤል እስራኤል ምናምን ይላል። እነዚህን አይደል እንደ እናንተ እፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው?
እናንተን እኮ ነው፣ እናንተን እኮ አይታችኋታል። ቁጥር 2 ወድጃችኋለሁ ይላል እግዚአብሔር። Wow! እግዚአብሔርና ፍቅር ብዙ አይታሰብም ነበር። እግዚአብሔርና መንቀጥቀጥ፣ እግዚአብሔርና እንትን፣ እግዚአብሔርና ማርበትበት ነው። እግዚአብሔር ያርበተበታልና የማዕበሉ ጌታ ምናምን ነው፣ የእንትና ጌታ። ወድጃችኋለሁ ይላል እግዚአብሔር። እስራኤል ምንድን ነው? በእግዚአብሔር የተወደደ፣ እግዚአብሔር የቀረበው። ወድጃችኋለሁ ይላል እግዚአብሔር። እናንተ ግን በምን ወደድከን? እስቲ በምን ምክንያት ወደድከንና like በምንድን ነው የወደድከን? How do we know you love us? በምንድን ነው የምናውቀው? ወድጃችኋለሁ። እንዴት ልትወደን ቻልክ? ይህን ከዚህ በፊትም ሀልወት ላይ አንስቼ ነበር። እንዴት መሰላችሁ ምናምን ብሎ እግዚአብሔር ያዕቆብን ወደድኩ ኤሳውን ጠላሁ። ባጭሩ ምን ማለት ነው? በረጅሙ እናንተ ተመራመሩበት። ባጭሩ ምን ማለት ነው? ከእናንተ ባልሆነ ነገር ማለት ነው። ወድጃችኋለሁ። እንዴት ባለ? ከእናንተ ባልሆነ እንዴት? ሁለት ልጆች ወንድማማቾች፣ ያው እሺ ወንድማማች ብቻ አይደለም፣ ትንሽ ጠጋ እናድርገው፣ መንትዮች። እስቲ አስበው፣ በአንዴ የተወለዱ ማለት ነው። አንደኛው በስራ ቀድሞ ተሰርቶት ሳይሆን መንትዮች ከማህፀን ጀምሮ አንድ ላይ ያሉ፣ ሳይወለዱ በፊት፣ በኋላም ጳውሎስ እንደሚናገረው ምዕራፍ 1 ላይ ሮሜ፣ ሳይወለዱ በፊት እግዚአብሔር መጣና በቃ ያዕቆብን ወደድኩ ኤሳውን ጠላሁ አለ። Now ሁልጊዜ ወደድኩና ጠላሁ በምርጫ context ነው። ሁልጊዜ ሮሜ 11ንም አንብቡ፣ በምርጫ context ነው። ሮሜ 9 እስከ 11ም ላይ በምርጫ context ስመርጥ በቃ ያዕቆብን መረጥኩ፣ ኤሳውን አልመረጥኩም። በኋላ ተግባሩን ስታዩም ያስታውቃል። ግን ከተግባሩ በፊት፣ ከመስራቱ በፊት ምን ማለት ነው? Unconditional በሆነ እኔ ኤሳውን ጠላሁን እንዲገባኝ እሞክራለሁ፣ ባይገባኝም ግን እተወዋለሁ። Principle ኤን ከዚህ በፊት ስለነገርኳችሁ ማለት ነው። የሚያስገርመውን ነው እኔ በጣም የማመነዥከው። ኤሳውን ጠላው ብለን አሁን ቁጭ ልንል እንዴት ነው እግዚአብሔር የሚጠላው? እንዴት ሊጠላው ቻለ? መጥላት ምን? እሺ ቆይ መጀመሪያ እስቲ መወደዳችን ትንሽ ያዕቆብን ደግሞ ያው ያዕቆብን in fact ምረጥ ብትባል የምትመርጠው ስነ ስርዓት ያለው የሚመስለው ኤሳው ነው። አንደኛ ብኩርና አለው፣ ታላቁ እሱ ነው። አስቀድሞ የወጣው እሱ ነው። ማለት privilege ያለው እሱ ነው። ያን ያህልም እኮ ስታዩት በኋላ ነው እንጂ ወንድምየውም poke ካረገው በኋላ ብዙ ነገሩ የተገለጠው ያው በቃ ደህና ነው። ብኩርናውን በጣም አክብሮ የማይይዝ ልጅ ነበረ። እሱ ነው ዋና ችግሩ። ያዕቆብ እንዲሁ ብትወድ ብትወድ ያዕቆብን ትወዳለህ፣ ትመርጣለህ። በቃ ታሪካችን እሱ ነው። ያዕቆብ እኔ ነኝ ብለን እኮ መዘመር መቻል ይኖርብናል ወንድሞች እናቶች። የመጨረሻ እኮ አምታታዎቹን በከተማ ውስጥ አግኝቶ ነው እግዚአብሔር። ሰው ሁሉ የሚገረመው እኮ ለዚህ ነው። አሁን አንተን እግዚአብሔር ይወዳል። አዎ፣ እንዴት አድርጎ፣ እንዴት በአይነት፣ እንዴት ባለ ፍቅር ነው እግዚአብሔር የሚወድህ? ያዕቆብን ወደድኩ ባለበት ፍቅር ምን ማለት ነው? ያዋጣሁት ነገር የለኝም፣ የሰራሁት ነገር የለኝም። እግዚአብሔር በምርጫው የማይጸጸት አምላክ፣ እግዚአብሔር በምርጫው የማይጸጸት አምላክ።
ስራዬን አይቶ ሳይሆን ዝም ብሎ በ unconditional እግዚአብሔር ወደድኳችሁ ይላል። ወደድኳችሁ። እንዴት አድርገህ ወደድከን? እንደ ያዕቆብ አይነት ያዕቆብን ወደድኩት፣ ልክ እንደ እርሱ በቃ ወደድኳችሁ። እግዚአብሔር ሲመርጥ በቃ ወደድኳችሁ እናንተ ልክ እንደ ያዕቆብ። So እስራኤል ምንድን ነው? የተወደደ፣ የተወደደ፣ የቀረበ፣ እግዚአብሔር አቀረበው። እግዚአብሔር የራሱ አረገው። እግዚአብሔር የእስራኤል ሆነ፣ እስራኤልም የእግዚአብሔር ሆነ። አንቺ የኔ ነሽ አለ እግዚአብሔር። በጣም አንቺ የኔ ነሽ፣ ወድጃችኋለሁ ብሎ ነው የሚጀምረው። ወድጃችኋለሁ፣ you're loved በእግዚአብሔር። ከእነሱ ጋር ያለውን relationship ሲነግራቸው እግዚአብሔር ቁጥር 6 ላይ ስትሄዱ እኔ እኮ ለእናንተ አባት ነኝ ይላል። አባት ነኝ። አባት ከሆንኩ ይላል እንጂ አባት ነው። እግዚአብሔር ለእስራኤል ምንድን ነው? አባት ነኝ። ያስታውሳቸዋል። ምዕራፍ 2 ቁጥር 10 ላይ ያስታውሳቸዋል። ለሁላችን አንድ አባት ያለን አይደለንም? እግዚአብሔር ለእስራኤል ምንድን ነው? አባት። እግዚአብሔር ምን አድርጓቸዋል? ወዷቸዋል። የቅርብ አምላክ። ምዕራፍ 3 ቁጥር 17 ላይ ስትሄዱ እግዚአብሔር አባትነቱን ያስታውሳቸዋል። ምዕራፍ 3 ቁጥር 17 ላይ እኔ በምሰራበት ቀን እነርሱ የኔ ገንዘብ ይሆናሉ ይላል የሰራዊት ጌታ እግዚአብሔር። ሰውም የሚያገለግለውን ልጁን እንደሚምር እንዲሁ እምራቸዋለሁ። ልጁን እንደሚምር። እስራኤል ምንድን ነው ለእግዚአብሔር? ልጆቹ። እግዚአብሔር ምንድን ነው? አባታቸው። እስራኤል በእግዚአብሔር የተወደደ፣ የኪዳኑ ሕዝብ በእግዚአብሔር የተወደደ፣ እግዚአብሔር አባቱ የሆነ። እኔ አንዳንድ ጊዜ ሳነሳም ሰምታችሁ ይሆናል። ዘጸአት ላይ እኔ እግዚአብሔር መጨረሻ እስራኤልን ነፃ ሲያወጣው የተከራከረው ልቀቅ አለቅም፣ ልቀቅ አለቅም፣ ትዝ ይላል ፈርዖን ልቀቅ አለቅም፣ ልቀቅ አለቅም በመቅሰፍት እንትን። ይሄ አንዳንድ ጊዜ ጦርነት አካሄደው ህዝብ እንደሚያስለቅቁት ፓፓፓፓ እያደረገ እግዚአብሔር በማዕት ነገር ደብድቦት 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 አለቅም አለ። ልቡ ጠነከረ ፈርዖን። እና መጨረሻ ላይ ያደረገው እግዚአብሔር መጨረሻ ላይ ያደረገው የመጨረሻው መቅሰፍት የግብፅን በኩር መምታት ነው በሞት። እና እሱ በጣም የሚገርም ታሪክ ነው። እና የእግዚአብሔር justification ምንድን ነው? ዘጸአት 4:22 ላይ መጣና በጣም ሲከራከር እግዚአብሔር ማለት ነው እስራኤል ለእኔ አለ የበኩር ልጄ ነው። ምን አይነት privilege ነው! እስራኤል ለእኔ የበኩር ልጄ ነው። Israel is my firstborn። እኛን እያየ ሲሆን ሳይሆን አይቀርም ከዛ በኋላ የተወለድነውን ልጆቹን እግዚአብሔር ግን እስራኤልን በአብርሃም አማካኝነት እስራኤል የመጀመሪያ ልጄ ነው። So አልለቅም ካልክ በኩርህን እመታለሁ ብሎ ነው እግዚአብሔር የመታው። እስራኤል ምኑ ነው ለእግዚአብሔር? ልጁ። እግዚአብሔር ለእስራኤል ምኑ ነው? አባቱ፣ የሚቀርበው፣ የሚወደው። ወድጃችኋለሁ። እንደምን አድርገን? እንደ አባት። እግዚአብሔር የቀረበ፣ እግዚአብሔር ቅርብ ለእስራኤል፣ የፍቅሩ ማረፊያ if you like። እስራኤል ምኑ ነው ለእግዚአብሔር? የፍቅሩ ማረፊያ፣ የአባትነቱ ማረፊያ። በዚህ ስም የጠራው ማንም የለም። በዚህ ስም የጠራው፣ በዚህ አይነት የወደደው፣ አንተ ልጄ ነህ ዛሬ ወልጄሃለሁ ያለው እስራኤልን፣ እስራኤል የኔ ነው ያለ፣ አንቺ የኔ ነሽ። ሕዝቅኤል 16ን አንብቡ። ተጥላ በነበረችበት ጊዜ ብድግ አድርጎ የወሰዳት፣ በደምሽ እንዳለሽ በሕይወት ኑሪ ያልኩሽ የኔ አረኩሽ፣ አንቺ የኔ ነሽ የተባለ የተወደደ፣ እግዚአብሔር የቀረበው፣ እግዚአብሔር የቅርቡ፣ እግዚአብሔር አባቱ። አንድ ሁለት ጥቅሶችን ደግሜ ላንብብላችሁ ከኦሪት መጽሐፍ ዘዳግም ለምሳሌ ኦሪት ዘዳግም ምዕራፍ 4 ቁጥር 37 38 mention ዘዳግም 4 37 38 አባቶችህን ወዷልና ከነርሱ በኋላ ዘራቸውን መረጠ ይላል። ከነርሱም በኋላ ያለውን ዘራቸውን መረጠ። ምን ስለሆነ? አባቶችህን ወዷልና። በቃ እግዚአብሔር የሰራውን ስራ በእስራኤል መካከል ለምን ሰራ? ወዷልና። I don't know ወገኖች፣ መወደዳችሁ አንዳንድ ጊዜ ሌሊት ያነቃችሁ እንደሆነ። ወዷልና። የኪዳኑን ሕዝብ እግዚአብሔር ምን አረገ? ወደደ። ምኑ ሆነ? የኪዳኑ ልጅ አባት ሆነ። የኪዳኑ ሕዝብ ምኑ ሆነ? ልጆቹ ሆንን። ዘዳግም እንደገና ምዕራፍ 7 ቁጥር 7፣ ዘዳግም 7:7፣ እግዚአብሔርም የወደዳችሁና፣ ያው ያዕቆብን ወደድኩ፣ እግዚአብሔርም የወደዳችሁና የመረጣችሁ፣ በደንብ እንዲገባቸው ማለት ነው። እግዚአብሔርም የወደዳችሁና የመረጣችሁ ከአሕዛብ ሁሉ በቁጥር ስለበዛችሁ አይደለም። እናንተ ከአሕዛብ ሁሉ በቁጥር ጥቂቶች ነበራችሁና። ታዲያ ነገር ግን እኔ ሌላ ምክንያት ይሰጣል ብዬ አንብባችሁ ታውቃላችሁ? ይሄን እኔ ስቄ አውቃለሁ። አንድ ቀን እግዚአብሔር የወደዳችሁ ይላል በቁጥር ከሌሎች አሕዛብ ብዙ ስለሆናችሁ አልነበረም። Okay፣ እሱ ይገባናል። ጥቂት ነበራችሁና። እሺ፣ ምክንያቱ ይሄ ምክንያት ያልሆነው ነው። ምክንያቱ ምንድን ነው? ለምንድን ነው የወደዳችሁ? አይታችሁታል። ሌላ ምክንያት ቆይ ብዙ ባትሆኑም እንትን ስለሆናችሁ ማለት የለበትም። አሁን አረፍተ ነገሩ ልክ እንዲመጣ አረፍተ ነገር አታውቁም ማለት ነው። ለምሳሌ እግዚአብሔር እኮ የወደዳችሁ በቁጥር ብዙ ስለሆናችሁ አልነበረም ካለ እግዚአብሔር የወደዳችሁ እኮ ብሎ ሌላ ምክንያት መስጠት የለበትም። ይኸው ምክንያቱም ስሙ። እግዚአብሔር ነገር ግን እግዚአብሔር ስለወደዳችሁ ነው። እግዚአብሔር የወደዳችሁ እሺ፣ እግዚአብሔር ስለወደዳችሁ ለአባቶቻቸውም የማለላቸውን መሐላ ስለጠበቀ፣ ስለዚህ እግዚአብሔር በጽኑ እጅ አወጣችሁ። በጽኑ እጅ የወጣችሁት በብዙ ቁጥር ቁጥራችሁ ብዙ ስለሆነ አይደለም፣ እግዚአብሔር ስለወደዳችሁ ነው። እግዚአብሔር ለምንድን ነው የወደዳችሁ? እግዚአብሔር ስለወደዳችሁ፣ አባቶቻችሁ ስለወደደ፣ እግዚአብሔር ስለወደደ ነው የወደደን። በምክንያት ሳይሆን የወደደን፣ ያለ ምክንያት የወደደን አምላክ የተባረከ ይሁን።
ቤተሰብ፣ በዛሬ ቪዲዮ እንደተባረካችሁ አልጠራጠርም። እስከ መጨረሻው ድረስ ስለተከታተላችሁ በጣም ነው የማመሰግነው። Like ካላደረጋችሁ ይህን ቪዲዮ like አድርጉ። Subscribe ካላደረጋችሁ እስካሁን ምን እየጠበቃችሁ ነው? አረ subscribe በማድረግ ቤተሰብ ሁኑ። በቀጣይ ጊዜ እስከምንገናኝ ይመቻችሁ።